ፍሬድሪክ ብሎች ለተሰማራበት ግዳጅ ጉዳዩ ከለንደን ከተማ ወጥቶ አገር ቤት ሄዶ በተመለከተው ድርጊት እጅግ አዝኖ ውሏል። የእነዚያ አምስት ጠረፍ ጠባቂ ወታደሮች ሚስቶች ባሎቻቸው ለስራ እንደወጡ ወደ የቤታቸው ሳይመለሱ በመቅረታቸው ወደ ክልሉ ፖሊስ ጣቢያ ሄደው አመለከቱ። አቤቱታ የቀረበለት የጣቢያ ኃላፊ ለቅርብ አለቆቹ አስተላለፈ። ያ ክፍልም በበኩሉ ጉዳዩን ለስኮትላንድ ያርድ የምርመራ ጣቢያ አስተላልፏል። ነገሩ ወደ መረጃው ክፍል ስለተመለከተ ፍሬድሪክ ብሎጅ ወደ ተባለው ቀበሌ እንዲሄድና እንዲያጣራ ታዘዘ። ምንም እንኳ ጉዳዩ የወንጀል ምርመራን ክፍል ብቻ የሚመለከት ቢሆንም ቅሉ እነዚህ አምስት ወታደሮች ለጥበቃ ተሰማርተው የነበሩበት አካባቢ የሀገሪቱ የመከላከያ ኃይል የሚዘጋጅበት ሰፈር በመሆኑ የጉዳዩ ክብደት የሀገሪቱን የመረጃ ድርጅት ትኩረት በመጠየቁ ነበር ብሎጅ ወደ ገጠር የተላከው። ከልዩ ምርመራ ክፍል ደግሞ የተመረጠው ሐሪስ የሚባለው የምርመራ ባለሙያ ነበር። ሁለቱም ባለሙያዎች ቀደም ሲል በመኝታው ላይ የታረደውን የጀርመን ሰላይ ጉዳይ ለማጣራት ተገናኝተው ነበር። በዚያም ዕለት ወደዚያ ገጠር ለመሄድ ከባቡር ላይ ተገናኙ። ባቡሩ ያረጀ ነበር። ያም የተገኘው ከአሜሪካ መንግስት ነበር፣ እንግሊዝ በነበረባት የባቡር እጥረት። ሁለቱ ባለሙያዎች አምስት ጠረፍ ጠባቂዎች ከተገደሉበት አካባቢ ከሚገኘው መንደር እንደደረሱ ባይስክል ተውሰው ወደ ስፍራ ሄዱ። ከእነርሱ ቀድመው መርማሪዎች አካባቢውን በማሰስ ላይ ነበሩ። ወንጀሉ ከተፈጸመበት ስፍራ እንደደረሱ ከባይስክሎቹ ወረዱና ከመርማሪዎቹ ጋር ተገናኙ። ምንድን ነው ያገኛችሁት? ሬሳዎቹን ነው ብሎ ሀሪስ አንዱን መርማሪ ፖሊስ ጠየቀው። ሰጥሞ የነበረ ጀልባን ያገኘነው። ለመሆኑስ እናንተ እነማን ናችሁ? ብሎ ፖሊሱ መልሶ ጠየቀ። ሁለቱ ባለሙያዎች መታወቂያቸውን እያሳዩ በመታወቅ ላይ እንዳሉ ከባህር ውስጥ ጠልቆ የነበረ ፖሊስ ዋናተኛ የጀልባዋን መወተፊያ በአንድ እጁ ይዞ መጣ። ሆን ብሎ የተፈጸመ ጉዳይ ይሆናል አለና ብሎጅ ሀሪስን ጠየቀው። ይመስላል አለና ሀሪስ ወደ ዋናተኛው መለስ ብሎ ሌላስ ነገር አላገኘህም ብሎ በችኮላ ጠየቀው። በቅርብ ጊዜ የሰመጠች ናት። ምሰሷም የወለቀ እንጂ የተሰበረ አይደለም። በጥሩ ሁኔታ ናት አለ ዋናተኛው። በባህር ውስጥ በደቂቃ ጊዜ ይህን ያህል ማስረጃ መገኘቱ በቂ ይመስለኛል አለ ሀሪስ። የእረፍት ጊዜ ሰዎች የመጣው ዋናተኛ ነኝ አለ ፖሊሱም። የእርሱን ስሞታ ከጉዳያቸው ያላስገቡለት ሁለቱ ባለሙያዎች ግን በባይስክሎቻቸው እየተፈናጠጡ ፍለጋቸውን ወደሚያቀላጥፉበት አቅጣጫ ሲደርሱ ሬሳዎች ከየተቀበሩበት ወጥተው መደዳውን ተጋድሞ አገኙ። የቡድኑ ተቆጣጣሪ የነበረው ፖሊስ ለባለሙያዎቹ ሲያስረዳ አምስቱም የተገደሉት በወንጀለኞች ይመስላል። ስማቸው የሻምበል ላንግሃም፣ የአስር አለቃ ሊ፣ ወታደር ዋትሰን፣ ወታደር ዳይቶንና ወታደር ፎርቢስ ይባላሉ። አገዳደሉም አንዱ ብቻ አንገቱ ሲሰበር፣ አራቱ ግን በጩቤ እየተወጉ ነው የተገደሉት። ሁሉንም አፈር ለብሶ ነው ያገኘናቸው። እርጉም ወንጀለኞች ነው ያጋጠሟቸው አለ በድንጋጤ ተውጦ። የዚህ አይነት አገዳደል ከዚህ በፊት አላየንም ብሎ ሀሪስ ብሎጅን ጠየቀው። የክርስቶስ ያለ ይህማ ተመሳሳይነቱ አለ ብሎጅ ሬሳዎቹን ተጠግቶ እያየ። በጩቤ ነው የተገደሉት አለ ሀሪስ። እንደዚያ ከሆነማ ወንጀለኛውን ታውቁት ይሆን አለ ተቆጣጣሪ ፖሊስ በአድናቆት። በግምት እናውቀዋለን። ከዚህ ቀደም ሁለት ሰዎች ሳይገድል አልቀረም። እነዚህንም የገደላቸው እርሱ ከሆነ የት እንደሚገኝ ባናውቅም ማን እንደሆነ እናውቃለን አለ ሀሪስ። የሆነ ሆነና የወንጀል በጦር ሰፈሩ አካባቢ ለምን ተፈጸመ ብሎ ጠየቀና ተቆጣጣሪው ፖሊስ ሁለቱም ባለሙያዎች ቃኘት ቃኘት ካደረገ በኋላ ደግሞ የሚያስገርመው የምርመራውና የመረጃው ክፍሎች ባለሙያዎች ፈጥናችሁ መድረሳችሁ ነው አለ። በል አለቃ ከኛ አለቆች ጋር እስኪነጋገርበት ድረስ ጸጥ እንድትል አለው ሀሪስ ተቆጣጣሪውን ፖሊስ እየገላመጠ። ለመሆኑ ሌላ የተገኘ ቀስ አለ ብሎ ብሎጅ ጠየቀ። አካባቢውን በማሰስ ላይ ነን፣ ግን ከሬሳዎቹ ጋር አብሮ ተቀብሮ ከተገኘው ልብስ በስተቀር ሌላ ነገር በፍጹም አላገኘንም አለ ተቆጣጣሪው። ብሎጅ ተቀብሮ የተገኙትን ልብሶች ተመለከታቸው። ጥቁር ሱሪ፣ ጥቁር ሹራብ፣ አጭር ጥቁር የእንግሊዝ አየር ኃይል ባልደረቦች የሚለብሱት አይነት የቆዳ ኮት ነበሩ። ሀሪሰን ልብሶቹን ተመለካክቶ ለሌሊት ግዳጅ የተመረጡ ናቸው አለ። ሰውየው ግዙፍ መሆን አለበት አለ ብሎጅ። ያ የምትከታተሉት ሰውዬ ቁመቱ ምን ያህል ይሆናል? ከ6 ጫማ በላይ ይሆናል። ለመሆኑ የሰጠመችውን ጀልባ ያገኘውን ሰውዬስ ቅድም አግኝታችሁታል?
ብሎ ጠየቀ ተቆጣጣሪው ፖሊስ። አዎ አግኝተነዋል፣ ግን የመሿለኪያውስ በር በቅርብ ይገኛል ብሎ ብሎች ጠየቀው። ቅርብ ነው፣ ወደ ላይ እልፍ ብሎ ይገኛል። እንግዲህ ይህን ወንጀል የፈጸመው ወንጀለኛ በጀልባ የመጣ ከሆነ የመሿለኪያው በረኛ ሳያየው የሚቀር አይመስለኝም አለና ብሎች ተቆጣጣሪውን ጠየቀ። ልክ ነው እንጂ ሊያየው ይችላል አለ ተቆጣጣሪው። እንግዲያውማ እርሱን ብናናግረው ይሻላል አለና ብሎጅ ወሰነና ወደ መሿለኪያው ጠባቂ ሄደ። ያ የመሿለኪያ በር ቁልፍ ያዥ እንደተለመደው ከትንሿ ቤቱ አጠገብ ተቀምጦ ነበር። ስንቀኑን እየማገ አሻግሮ ይመለከታል። የዚያን ዕለት የሰዓት በኋላው አየር የተስማማው ይመስላል። አነጋገሩም እንቅስቃሴውም እድሜውም መለስተኛ ነው። ሁለቱ ባለሙያዎች በባይስክል እየጋለቡ ወደ እርሱ ሲጠጉ በአድናቆት ይመለከታቸዋል። ከአጠገቡ እንደደረሱ የፖሊስ መኮንኖች ነን ብሎ ብሎች ሰላምታ ሰጠው። አህ ናችሁ እንዴ? ምን አጋጥማችሁ መጣችሁ? አለና እሳት እንደምታይ ድመት እርሱም በከፍተኛ ስሜት ተውጦ ጠየቃቸው። ብሎች ከቦርሳው የዳይና ዲልን ፎቶግራፍ አውጥቶ ሰጠውና ይህ ሰውዬ አይቶ አታውቅም አለው። ሽማግሌው ፎቶግራፉን ለደቂቃዎች ያህል አፍጥጦ ሲመለከት ቆየና መልሶ ሰጠው። ታዲያ ምን ይመስላል አለው ሀሪስ። አሃ ትናንትና በዚሁ ሰዓት ላይ እዚህ መጥቶ ነበር። በሉ እስቲ ባካችሁ አረፍ ብላችሁ ሻይ ጠጡ። ለመሆኑ ምን አድርጎ ነው? ደንቡን ጥሶ ሌሊት መብራት አብርቶ ነው የምትፈልጉት? አለ ሽሜው። የሽማግሌውን ግብዣ ተቀብለው እንደተቀመጡ እንግዲህ አለ ሀሪስ ብሎጅን እየተመለከተ፣ እንግዲህ እኔ እንደማስበው ያ ወንጀለኛ ጀልባውን እየነዳ በዚህ አልፎ ሲመሽበት ወደ ጦር ሰፈር ሄዷል ማለት ነው። ከዚያ ሲመለስ ጠባቂዎቹ ጀልባውን ይዘውበት ይሆናል። እነርሱን ረፍርፎ ጀልባውን ወደ ጥልቁ ባህር ወስዶ አስጥሞታል ማለት ነው። ከዚያም ባቡር ለመያዝ በእግሩ ተጉዟል ብዬ ገምታለሁ አለ ሀሪስ ሽማግሌው እንዳይሰማው በጥንቃቄ። ብሎጅ የሀሪስን ሐሳብ በጥንቃቄ ሲያደምጥ ቆየና ወደ ሽማግሌው መለስ ብሎ ለመሆኑ በካናሉ ላይ የተዘጋጀው ሀዲድ በታች በኩል ያለው ወዴት የሚወስደው ነው ብሎ ጠየቀው። ወደ ለንደን። አህ ነው እንዴ? ግሩም ነዋ። ሁለቱ ባለሙያዎች የሄዱበትን ስራ አብቅተው ወደ ለንደን እኩለ ሌሊት ላይ ተመለሱ። ብሎጅም በቀጥታ ወደ ጦር ሚኒስቴር ሄደ። ፕሮፌሰሩና የአምሳ አለቃ ቢል ፖርኪም በጽህፈት ቤታቸው ነው ሲጠባበቁ ነበር። አውቀነዋል፣ ወንጀለኛው ሰውዬ ነው አለና ብሎጅ ጠቅላላውን ሁኔታ አስረዳቸው። ሁለቱም በከፍተኛ ስሜት ተውጠው ታሪኩን ካደመጡ በኋላ እንግዲህ በአሁኑ ጊዜ ለንደን ውስጥ ገብቷል ማለት ነው። እንግዲህ እኛም ክትትላችን በብዙ አቅጣጫዎች መቀጠል ሊኖርብን ነው። ከጭድ ክምር ውስጥ የገባ መርፌ መሆኑ ነው። አንድ ነገር ልንገራችሁ፣ የዚህን እርጉም ፎቶግራፍ ባየው ቁጥር አንድ ቀን በአንድ ቦታ ያየሁት ይመስለኛል አሉ ፕሮፌሰሩ። ግሩም ነገር! እስቲ ደጋግመህ አስታውሰው፣ የትና እንዴት ይመስላል? አለ ብሎጅ ቅንድቦቹን ሰብስቦ። አንድ ጊዜ ብቻ መሆን አለበት። እንግዳ የሆነ ገጽታ ውልብ ያለብኝ ከአንድ ስብሰባ ላይ ወይም ከአንድ ግብዣ ቦታ በስተኋላ ቆሞ በጨለፍታ ያየሁት መልክ ይመስለኛል። ትዝ ቢለኝማ እድለኞች ነበርን አሉ ፕሮፌሰሩ ራሳቸውን እያወዛወዙ። አካባቢውስ? ፖርኪን ጠየቀ። እርሱ እኮ ነው የጠፋኝ አሉ ፕሮፌሰሩ። ለደቂቃዎች ያህል ጸጥታ ሆነ። በሚሊዮን የሚቆጠር ፎቶግራፍ ለማተም እንችላለን። ለእያንዳንዱ ፖሊስ መስጠት ይኖርብናል። ለየጠረፍ ጠባቂዎቹ፣ ለየፖሊስ ጣቢያዎች፣ ለየባቡር ጣቢያዎች መስጠት፣ በጋዜጣ ማተም ሊኖርብን ነው አለ ብሎጅ። ይህም አደገኛ ነው። በጦር ሰፈሩ የተመለከትነው ሁሉ ወደ ጀርመን ሳያስተላልፍ የሚቀር ይመስላል። ታዲያ ይህ ከሆነ የእሱን ፎቶግራፍ አትመን ለሕዝብ ካቀረብነውማ ለአለቆቹ ያስተላለፈው መረጃ ከፍተኛ ዋጋ ያለው መሆኑን ያምኑለታል። ለእርሱም ጥረት በቂ ምስክርነት መስጠታችን ነው አሉ ፕሮፌሰር ራሳቸውን እያወዛወዙ። መቼም አንድ ነገር ማድረግ ግን ይኖርብናል። እርሱማ የግድ ነው። ፎቶግራፉን አባዝተን ለፖሊስ መኮንኖች እናደርሳለን። ለጋዜጠኞችም ተራ ነፍሰ ገዳይ ነው ብለን መግለጫ እንሰጣለን። ከዚህ ቀደም ለንደን ከተማ ውስጥ ስለገደላቸው ሰዎች ጉዳይ ሰፋ ያለ ማብራሪያ እንሰጣለን። የሰላይነቱን ሁኔታ ግን እንደብቃለን አሉ ፕሮፌሰር። አሁን እርስዎ የሚሉት አንድ እጃችን የኋሊት ታስረን እንዋጋ ነው አለ ፓርኪንግ። ለአሁኑ ለዚህ ጉዳይ መሆኑ ነው። ለማንኛውም ጨዋታውን ጀምረዋለን ብሎ ብሎጅ ስልኩን አነሳ። በሉ በዛሬ ሌሊት የምናደርገው ምንም ነገር የለም። ቢሆንም ወደ ቤቴ አልሄድም። እንቅልፍ ላይወስደኝ ነገር ምን ያደርጋል አሉ ፕሮፌሰር ሰዓታቸውን እየተመለከቱ።
እንግዲያማ ሻይ እንኳን እንፈልጋ፣ እንዲህ ከሆነማ ለእኛስ ቢሆን ቤት መሄድ ምን ዋጋ አለው ብሎ ፓርኪን ተነሳና ወጣ። ሁለቱ ብቻ በክፍሉ ውስጥ ሲቀሩ ለጥቂት ደቂቃዎች ያህል ዝምታ ሆነ። ከንግግሩ ቢገቱም ፕሮፌሰሩ እጆቻቸውን ስራ አላስፈቱምና ከፊታቸው የነበረውን የክብሪት እንጨት እየመዘዙ የፈረስ ቅርጽ ከነሰረገላው ሰሩ። ቆይቶ ደግሞ ከፈረሱ ቅርጽ እግር ላይ አንዷን ነቅለው ጫሯትና ሲጃራ አቀጣጠሉባት። ብሎችንም ትክ ብለው ተመለከቱና እንዲያው ለጨዋታ ያህል ሲሉ ለመሆኑ ለአንዳንድ ጊዜ እንኳ የምታጫውት ሴት አግኝተሃል? ብለው ጠየቁት። የለም፣ አላገኘሁም። ከመች ጊዜ ጀምሮ? እርሷ ከሞተች ጀምሮ። ለማንኛውም ነገር እኮ መደምደሚያ ማብቂያ ሊኖረው ይገባል አሉት ትክዝ ብሎ። ብሎች ግን መልስ አልሰጣቸው። ጸጥ ብሎ ቆዩና የጀመሩትን ጉዳይ ሊገፉበት ስለፈለጉ ስማኝ ወዳጄ፣ አሁን ደግሞ እንዳሳደገ አጎት ተመስዬ ሐሳቤን ከራሴ ኑሮ ጀምሬ ልግለጽልህ። እኔም ብቸኛ ሆኜ ነው የኖርኩት። ብቸኝነት ደግሞ ግማሽ ህልውና ማለት ነው። በኑሮዬ ላይ በፈጠርኩት ችግር የምወቅሰው ወይም የማቀርበው ምክንያት የለኝም። ዙሮ ዙሮ ግን ራሴን በራሴ ጎድቻለሁና ብለው ንግግራቸውም ሳይገቱ አቋረጣቸውና እንደገና አላገባህም ነበር እንዴ ብሎ ጠየቃቸው። አላገባውም። ስህተቱ ይህ ነው። አንተም እኔ የፈጸምኩትን ስህተት እንዳትሰራ ነው ላስጠነቅቅ የምፈልገው። ከአዛውንትነቱ ዕድሜ ላይ ስትደርስ ከሚያጠቃህና ከሚጫጫን ችግር ዋናው ብቸኝነት ነው አሉት። ለመሆኑ ባለቤቴን ጀግናይቱ የብሎጅ ሚስት እያሉ ሰዎች ሰይሟት እንደነበር አጫውቻለሁ አለ ብሎጅ። ያው ነግረኛል። እንግዲህ ታዲያ ምን ይደረግ? በል እስቲ እንግዲያው ንገረኝ፣ እንደ እርሷ ያለች ሴት በዚች ዓለም ላይ ማግኝ ይመስልሃል? አለና በአኳኑ ጭምር ጠየቃቸው። እንዴ የምትፈልጋት ሴት የግድ የጀግኖች ጀግና መሆን ይኖርባታል እንዴ ብለው ጠየቁት። በክርስቲና ቤት የምትገባ ሴት መቼም ስማኝ ወዳጄ፣ አገራችን ብዙ ጀግኖች ያሏት እኮ ብለው በዓይኖቻቸው ሙሉ ሲመለከቱት ኮሎኔል ቴሪ ገባ። ከመቀመጫቸው ሲነሱለት መኳንንት፣ ለእኔ መነሳቱን ተውትና የመጣሁበትን አስቸኳይ ጉዳይ አድምጡኝ። እነዚያን አምስት ጠረፍ ጠባቂዎች የገደላቸው ማንም ይሁን አንድ መሰረታዊ የሆነ ሚስጥር ፍንጭ አስገኝቷል። እንደምታውቁት ጀርመኖች ለመጨረሻ ወረራቸው እየተዘጋጁበት ነው። ጦርነቱን መቼና በየት እንደሚጀምሩ ግን አታውቁም። የእኛ ዓላማ ግን እነርሱን ከማታለልና ከማሞኘት ላይ ማተኮር ይሆናል። እስካሁን የዘረጋንባቸው የማስመሰያ ስልት እያጠመደልን መሆኑን ለማረጋገጥ ችለናል። በመካከላችን ያስገቡት ሰላያቸው የፈለገውን ያህል ቢጭርም የማታለያው እቅዳችን በትክክለኝነት ደርሶበታል። ያም ሆነ ይህንኑ ሰላያቸውን እንደምንም ብለን ማነቅ አለብን። ያለበለዚያ ግን የጦርነቱ ድል አድራጊነት ከእጃችን ሊያመልጥ የሚችልበት መረጃ አንድ ቀን ሊደርስበትና ሊያቀብላቸው ይችላል ብሎ ተራ በተራ ተመለከታቸው። ይቅርታ አድርግልኝና ሰላያቸው ማስመሰያውን ስልታችን የደረሰበት ለመሆኑ ምን ማስረጃ አለ ብሎ ብሎች ጠየቀው። እሺ ታገሱኝ ብሎ ኮሎኔሉ ወደ ውጭ ወጣልና ግባ ወዳጄ ሮድሪጌዝ ግባ ሲል አንድ ረዥም መልከ መልካም ሰውዬ አስገባ። ሰውየው ሁለቱም ባለሙያዎች ትህትና በተሞላበት አቀራረብ እጅ ነስቶ እንደተቀመጠ ሲኞር ሮድሪጌዝ በፖርቹጋል ኤምባሲ ውስጥ ያስቀመጥነው የእኛ ሰው ነው ብሎ ካስተዋወቀው በኋላ ንግግሩን ቀጠል በማድረግ በል ወዳጄ ለእኔ ነገርከኝን ንገራቸው አለው። እንደምታውቁት በእኛ ኤምባሲ ውስጥ የሚሰራውን ሲኞር ፍራንሲስኮን በጥንቃቄ በመከታተል ላይ ነኝ። ታዲያ ዛሬ ወደ ከተማው በታክሲ ሄዶ ከአንድ ሰውዬ ፖስታ ተቀብሎ ተመለሰ። እኛም በሩቅ ሆነን የታክሲውን የታርጋ ቁጥር ለመያዝ ችለናል ብሎ ጸጥ ሲል ኮሎኔል ጣልቃ ገባና ቅድም ትእዛዝ ሰጥቻለሁ፣ ታክሲዋን አንቃታለሁ አለና ሰውየውም መልካም ነው እንግዲህ ወደ ቢሮ ልትመለስ ትችላለህ፣ አመሰግናለሁ ብሎ አሰናበተው። ከሲኞር ፍራንሲስኮ እጅ የተገኘው ፖስታ ፕሮፌሰሩ ከኮሎኔል ተቀብለው ማየት ጀመሩ። ያልታሸገ ነበር። ከውስጡ በተገኘው ሌላ ፖስታም ውስጥ በሚስጥር ቃላት በእጅ የተጻፈ ደብዳቤና ፎቶግራፎች ተገኙ። ፕሮፌሰሩ ደብዳቤውን ተመለከቱና ከባድ በሆነ የሚስጥር ቃል የተጻፈ ይመስላል አሉ። ደብዳቤውን ማንበብ እኮ አያስፈልግም፣ ፎቶግራፎቹን መመልከቱ ይበቃል አለ ኮሎኔሉ። ፕሮፌሰሩ 30ዎቹን ፎቶግራፎች አንድ በአንድ ሲመለከቱ ቆዩና ለብሎች ሰጡት። ከባድ መቅሰፍት ነው አለ ብሎች ፎቶቹን እያየ ቆይቶ ሲያስቀምጣቸው።
ሰውየው እንግዲህ የቱን ያህል ሰርጎ እንደገባ ለማሳየት ችሏል። ፊልሙን ይዞ በሀገራችን ውስጥ በመሽለክለክ ላይ ነው ማለት ይቻላል። ጉድ ሆነናል ብለው ፕሮፌሰሩ በትካዜ ተዋጡ። ሶስቱም እርስ በርሳቸው እንኳ ለመታየት እንደተፈራሩ ሁሉ አንገት አንገታቸውን ወደ መሬት ደፍተው ጸጥ ብለው ደቂቃዎች ካሳለፉ በኋላ ኮሎኔሉ ከተቀመጠበት ተነሳና ለሚስተር ቸርችል ለማስረዳት መሄዴ ነው ብሎ ሊወጣ ሲል ስልኩ አቃጨለ። ኮሎኔሉ ፈጥኖ አነሳው። ግሩም ነው። ያዛችሁት? ምን አላችሁ? ኦ ነው። በል በል በአስቸኳይ አምጡት። ግን ያሳፈረውን ሰውዬ የት እንዳወረደው ጠይቁት። ምን አልክ? ኦ ነው፣ ማለፊያ ነው። በሉ በአስቸኳይ አምጡት ብሎ ስልኩን ዘጋውና ወደ ፕሮፌሰሩ መለስ ብሎ ባለታክሲው ሰውየውን ከዩኒቨርሲቲ ኮሌጅ ሆስፒታል ነው ያወረደው አለ። ምናልባት ከጠረፍ ጠባቂዎቹ ጋር ሲደባደብ ቆስሎ ይሆናል አለ ብሎጅ። ለነገሩ ሆስፒታሉስ የትኛው ነው? አለ ኮሎኔሉ። ከዩስተን ባቡር ጣቢያ አጠገብ ነው። ከዛ ጣቢያ የሚነሱ ባቡሮችም ወደ ሊቨርፑል፣ ግላስኮና ወደ ሌሎች ከተሞችም ይሄዳሉ። ወደ አየርላንድ የምትሄደው ፈጣን ባቡርም በዚያ ትገኛለች አሉ ፕሮፌሰሩ። አዎ አለና ብሎጅ አንገቱን ደፋ ቀና እያደረገ ቆይቶ ሊቨርፑል ከደረሰ ደግሞ በመኪና ወደ ኢር ይሄዳል። ከዚያም በአትላንቲክ ባህር ጠረፍ በኩል የጀርመንን የጦር ጀልቦች ሊያገኝ ይችላል። ግን ከሆሊውድ ወደ ዳብሊን ሊሄድ አይችልም። ምክንያቱም ጠበቅ ያለ ፍተሻና ቁጥጥር ስላለበት ከአደጋ ላይ እንደሚወድቅ ያውቃል። ስለዚህ ከሊቨርፑል ወደ ግላስኮ መሄድ አያስፈልገውም አለ ብሎጅ። ለማንኛውም ቢሆን ኮሎኔል ወደ ባቡር ጣቢያው ሂድና የፋበርን ፎቶግራፍ ለጣቢያው ኃላፊዎች አሳይተህ በባቡር ሲሳፈር ያየው ሰው ቢገኝ ጠይቅ። እኔም አሁኑኑ ስልክ ደውዬ በመንገድ ላይ መሆንህን እነግራቸዋለሁ። በቅርብ ሰዓትም ከጣቢያው የተነሳው ባቡር የትኛው እንደሆነ አጣራ ብለው ፕሮፌሰሩ አዘዙ። እኔም ወደዚያው መሄዴ ነው ብሎ ብሎጅ ፈጥኖ ተነሳና ባርኔጣውን ከሰቀለበት አወረደ። ፕሮፌሰሩ ስልክ ደውለው ሁላችንም መጣን ብለው ለጣቢያው አሳወቁና ተከታትለው ወጡ። ዩስተን ባቡር ጣቢያ በርካታ መንገደኞች ይርመሰመሱበታል። ለዘውትሩ ጣቢያው እኩለ ሌሊት ላይ ነበር የሚዘጋው። የጦርነት ጊዜ በመሆኑ ግን የጠዋት ባቡር እስኪደርስ ድረስ የምሽቱ ተረኛ ባቡር ቆይቷል። በዚህም የተነሳ መንገደኞቹ ከነኮተታቸው በጣቢያው ውስጥ ታጉረዋል። ብሎጅ ከጣቢያው እንደደረሰ የፋበርን ፎቶግራፍ ከኪሱ አውጥቶ ለሶስት የጣቢያው ፖሊሶች አሳይቶ ተመልክተውት እንደሆነ ጠየቃቸው። አንዳቸውም ያላዩ መሆናቸውን ገለጹለት። 10 የሚሆኑ የጣቢያው ሰራተኛ ሴቶችንም ጠየቀ። አይቼዋለሁ የምትል ሴት ግን አላገኘም። ትኬት ሻጮቹን እየተዘዋወረ ጠየቀ። ከመካከላቸው አንድ ሰራተኛ እኛ ትኬት እንጂ መልክ አናይም አለው። በርካታ መንገደኞችንም ጠየቀ። ምንም ፍንጭ አላገኘም። በመጨረሻ ወደ ቢሮ ገብቶ በየክፍሉ እየዞረ ፎቶግራፉን እያሳየ መጠየቅ እንደጀመረ አንድ ረዘም ያለ ወፍራም ትኬት ቆራጭ ኦ ከዚህ ሰው ጋር ተነጋግሬያለሁ። ሰውየው እንደዚያ ሆኖ በባቡር ለመሄድ ለምን እንደፈለገ ለማወቅ ሞክሬ ነበር። አንዳንድ ነገሮችም ትዝ ይሉኛል። ወደ ቀብር ስርዓት ለመሄድ ጥቁር ከረባት ማሰር ይኖርበትም ነበር። በጭቃ የተጨመላለቀበት ባለ ሁለት ጫማ ያደረገ ይመስላል። በቃ ከእርሻ ውሎ ወደ ቤቱ የሚሄድ ገበሬ ነው የመሰለኝ። ወይም የኮሌጅ ምልክት የሆነ የአንገት ጥምጣም ያደረገ ይመስላል። ወይም ደግሞ የጋብቻ ቀለበት የመሰለች ሴት እንደምትለብሰው የመሰለ ነገር የጠመጠመ ይመስላልና ለማለት የፈለግኩት ተረዳልኝ። ብቻ ሁሉም እንደዚያ ነው የሚለብሰው። ይህ ስራ ደግሞ ሁሉንም የሚያሳይ የሚያንሆልልም ስራ ነው። ብቻ ነገሩን ተረዳልኝ፣ ተግባሪ ማማረሪያ አይደለምና ብሎ ተናግሮ ሳያበቃ ብሎጅ አቋርጠውና ከዚህ ሰውዬ ላይ በተለይ የምታስታውሰው ምንድን ነው ብሎ ጠየቀው። ምንም የለም፣ ይኸው ነው። ከዚህ የተለየ ሁኔታ ላይበት አልቻልኩም። ሰውየው በተለይ ሊታወቅበት የሚችል ሁኔታ አይታይበትም። የምለውን ተረዳኝ አለ ትኬት ቆራጩ። አዎ የምትለው ገብቶኛል፣ ግን እባክህ አንድ ነገር ልጠይቅህ ነውና በጥንቃቄ አድምጠኝ። ወዴት እንደሚሄድ ትዝ የሚል ነገር አለ ብሎ ጠየቀ ብሎጅ። አዎ አንቨርስ ወደምትባለው ከተማ ነው። አይምሰልህ፣ ወደዚያ ሄዳለህ ብለህ አትመን። የተራቀቀ ሰው በመሆኑ የምንከታተለው መሆናችን ያውቃል። ባቡር ጣቢያም ስለ እርሱ ሁኔታ ልንጠይቅ እንደምንችል ይገምታል። ወደ ሌላ አቅጣጫ በባቡር ሊሄድ እንደሚችል እገምታለሁ አሉና ፕሮፌሰር ሰዓታቸውን ተመልክተው ቀደም ብሎ ወደ ስታንፎርድ ለመሄድ በተነሳው ባቡር ሳይሳፈር አይቀርም። እኔ ጣቢያውን ኃላፊዎች እጠይቃለሁ፣ እነርሱ ደግሞ አስተላላፊዎቹን ይጠይቃሉ።
ባቡር ክሪው ከተባለች ጣቢያ ሲደርስ ያስቆሙታል። አንተንም ወደሚቀጥለው ጣቢያ የሚወስድ አውሮፕላን በፍጥነት አዝልሃለሁ ብለው ፕሮፌሰሩ ትእዛዝ ሰጡና ወደ 50 አለቃ ቢል ፖርኪን ዞር ብለው ደግሞ ስማኝ ፖርኪን፣ ባቡሩ ክሪው ከተባለች ጣቢያ እንደደረሰ አንተም ትሳፈራለህ። እንደ ባቡሩ ተቆጣጣሪዎች ትለብሳለህ። በባቡር ውስጥ የሚገኙትን መንገደኞች ፊትና ትኬታቸውን በጥብቅ ትመለከታለህ። ፋበርን ካየው ግን ካጠገቡ ሳትነቃነቅ ትጠብቀዋለህ አሉና ብሎጅንም ተመልክተው አንተ ክሪው ጣቢያ ውስጥ በትኬት መሸጫው ክፍል ገብተህ ትጠባበቃለህ። ይኸውም ምናልባት ፋበር ተጠራጥሮ ከባቡሩ ዘሎ እንዳያመልጥ ነው። እኔ እንደምገምተው ግን ዘሎ ለማምለጥ አይፈልግ ይሆናል። ከዚያም ካልወረደ ወደ ሊቨርፑል በሚሄዱ ባቡር ተሳፍረህ ትሄድና በዚያ ሆነህ ትጠብቃለህ። ፋበርና ፖርኪን ተከታትለው ሲወርዱልህ ወንጀለኛውን ለመጥለፍ ያመቻል። የክልሉ ፖሊሶች አብረው ይሰለፋሉ በማለት ትእዛዝ ሰጡ። ገባኝ፣ ግን ያወቀኝ እንደሆነስ ምን ማድረግ እችላለሁ? አለ የአምሳ አለቃ ፖርኪን። ካወቀህና የሚያመልጥ ከሆነ ቅደመው ብለው ሽጉጥ ሰጡት። ሌላ ጥያቄ ሳያነሳ ሽጉጡን ተቀብሎ ሊሄድ ሲል ፕሮፌሰር ያዝ አደረጉትና ኮሎኔል የነገረንን ጉዳይ ሁሉ አስታውስ። ይህን አደገኛ ሰውዬ ካልያዝነው የወጣው የውጊያ እቅድ ሁሉ ምናልባት ለአንድ ዓመት ያህል መዘግየት ሊኖርበት ነው። በዚያ ጊዜ ደግሞ ሚዛኑ በእኛ ላይ ሊያጋድልብን የሚችል ይሆናል። ጊዜውና ሁኔታው ለእነርሱም አመች ሊሆንላቸው ይችላልና ተጠንቀቅ አሉት። ለመሆኑ ጦርነቱ ከኛ በኩል የሚጀምሩበት ቀን በትክክል ታውቋል? ሲል ብሎጅ ጠየቃቸው። እንደተረዳሁት ከሆነ ምናልባት በሳምንት ጊዜ ውስጥ የኛ የጦር ኃይል የጀርመን የጦር ኃይል ወደ ያዛቸው አውሮፓ ሀገሮች ይዘምት ይሆናል አሉ ፕሮፌሰሩ። እንግዲያውማ በሰኔ ውስጥ መሆኑ ነዋ አለ ፖርኪንግ። ወዲያው ስልኩ ሲያንቃጭል ፕሮፌሰሩ አነሱትና ለስልኩ መልስ ሳይሰጡ ወደ እነ ብሎጅ መለስ ብሎ መኪና መጥቶላችኋል አሏቸውና ሁለቱም ሊወጡ ሲሉ አንድ ጊዜ ቆዩኝ ሲሏቸው ከበሩ ቆመው ፕሮፌሰሩን መመልከት ጀመሩ። እርሳቸው ደግሞ የደወለላቸው ሰውዬ የሚናገረውን ሲያደምጡ ቆይተው ልክ ነው፣ እታዘዛለሁ፣ ጤና ይስጥልኝ ጌታዬ ብለው ስልኩን ሲያስቀምጡ እርሳቸው ጌታ የሚሉት ሰው ስልክ በመደወሉ ተገርሞ የነበረው ብሎጅ ማን ነው ደዋዩ ብሎ ጠየቃቸው። ዊንስተን ቸርችል ናቸው አሉ ፕሮፌሰሩ። እርሳቸው ደግሞ ምን ሊሉን ደወሉ? አለ ፖርኪን። ሁለታችሁም የተቃናና የተቀላጠፈ ውጤት እንድታገኙ ተመኝተውላችኋል አሉና ፕሮፌሰሩ አሰማሯቸው። የሀገሪቱ የባቡር አገልግሎት አያያዝ እያደር እየተዛነፈና እየተመሰቃቀለ ቢሄድም ወቅቱ የጦር ጊዜ በመሆኑ ሕዝቡ ማጉረምረሙን ትቶታል። ፋበርም ይህንኑ ያውቀዋል። ብቻ ባቡር በተሳፋሪዎች ቢጣበብም በጥግ በኩል አንዲት መቀመጫ ካገኘ ይበቃዋል። ከቀኑ ባቡር ግን የማታውን መርጧል። ተሳፋሪዎች ይቀላለዳሉ፣ ይዘምራሉ፣ በአግቦ ይጨዋወታሉ፣ ይሳሳቃሉ። ስለ ሀገራቸው ያላቸው ፍቅርና አክብሮት በልዩ ልዩ ስልታዊ አነጋገር ይለዋወጣሉ። አዎ፣ እንግሊዞች በየምክንያቱ ይቀላለዳሉ፣ ሀገራቸውንም ይወዳሉ ብሎ ፋበር የራሱን አስተያየት ራሱን ለራሱ አጫወተው። ወዲያው የማስጠንቀቂያ ጩኸት ሲያስተጋባ የባቡሩን ፍጥነት ቀነሰ። ተሳፋሪ ሁሉ ከወለሉ ላይ ሲለሸለሽ ፋበር በጥግ በኩል እንደተቀመጠ በፈገግታ ተመለከተ። የአምላክ ያለ እንዴት ያስፈራል! አለች አንዲት ሴት። አይዞሽ አትፍሪ፣ በተሻለ ምሽግ ውስጥ ነው ያለሽው፣ የሚሽከረከር ነገር አይመቱም አለ አንድ ሰው። ይህን አነጋገር የሰሙ ሁሉ ሲሳሳቁ ፋበርም አብሮ ሳቀ። ባቡሩ ከአንድ ጣቢያ ደርሶ መቆም ሲጀምር ይህ ጣቢያ ክሪው መሆን አለበት ብሎ ፋበር አስቦ ነበር። ግን ባቡሩ ወዲያው ጉዞውን ቀጠለ። ተሳፋሪው ሁሉ እንደገና ማውካት ጀመረ። ጥቂት እንደተጓዘ ደግሞ እባካችሁ ትኬቶቻችሁ እንድታሳዩን የሚል ድምፅ ሰማ። እንደገና ትዕዛዙ ተደገመ። የዚያ ሰውዬ አነጋገር የዮርክሻየር ጎሳዎች አነጋገር መሆኑን ፋበር ተረዳው። ግን ወደ ሰሜናዊ እንግሊዝ መቃረባቸውን ገመተና ተቆጣጣሪው በባትሪው ብርሃን የተሳፋሪዎቹን ትኬት ሲመለከት በባትሪው የብርሃን ፍንጣቂ የተቆጣጣሪውን ገጽታ ተመለከተው። የሚያውቀው ትዝ የሚለው መልክ ነበር። ፊቱን ላለማሳየት ጠንቀቅ ብሎ ጠበቀው። በሕልሙ ያየው ታወሰው። ይህ መረጃ ክፍል ትኬት ነው ብሎ ተቆጣጣሪው በህልሙ አስደንብሮት ነበር። ባቡር መቆም እንደጀመረ ትኬት ተቆጣጣሪው ፋበር ወደ ነበረበት ሲያመራ ተመለከተው። ሰውየውን አወቀው። ሃይጌት በሚባለው ስፍራ በአንድ ቤት ውስጥ አብሮ እንደነበር ትዝ አለው። ያ ከዮርክሻየር ከተማ ወታደርነት ለመቀጠር ለንደን መጥቶ የነበረው ወጣት ነበር፣ ቢል ፖርኪን። ትኬት ሳይሆን ሰው ነበር የሚመለከተው። ባትሪውን ብልጭ ድርግም እያደረገ ከተሳፋሪዎቹ ፊት ላይ ያተኩርና እልፍ ይላል። ፋበር በነገሩ ከመጠን በላይ ደነዘዘ። ሁኔታዎችን ማምሰልሰል ጀመረ። ከባቡሩ ዘሎ ለመውጣት አሰበና እዚያ ባቡር ላይ ይሳፈር ይሆናል ብለው እንዴት ሊገምቱ ይችላሉ? እርሱንስ ለይቶ የሚያውቅላቸው ሰው እንደምን ለማግኘት በቁ? ያንስ ወጣት ትኬት ተቆጣጣሪ ልብስ አልብሰው በዚህ አጭር ጊዜ ውስጥ እዚህ ባቡር ላይ ለማሰማሪያት እንዴት ተሳካላቸው? የእነዚያን ጥያቄዎች ራሱ እያነሳ በማምሰልሰል ላይ እንዳለ ቢል ፖርኪን እየቀረበው መጣ። እንዲያው በድንገት እንደተገጣጠሙ ወንድማማቾች የሆኑ ይሆን? ፋበር ከተቀመጠበት ክፍል ፖርኪን ገባ። ፋበር እንዳመጣጡ ሊቀበለው ተዘጋጀ። የሚያምሰለስልበት ጊዜም የለውም። ሻንጣውን አንስቶ ወደ መጸዳጃ ቤቱ ገባ። እንደ አጋጣሚ ሆኖለት ባዶ ነበር። ከውስጡ በሩን ቀረቀረውና ከመጸዳጃው ገንዳ ላይ ተቀመጠ። አመች ጊዜ ለማግኘት ሲል ያደረገው ዘዴ ነበር። ትኬት ተቆጣጣሪዎቹ የመጸዳጃ ክፍል እንደማይፈትሹበት ተስፋ አድርጓል። በመስኮቱ በኩል ዘሎ እንዳይወጣ ደግሞ ባቡሩ ፍጥነቱን ጨምሮ ጉዞውን ቀጥሏል። እርሱን ለመያዝ ከተፈለገ ባቡሩ ሊቆም እንደሚገባው አምኖበታል። "እባካችሁ ትኬታችሁን አውጡልን" እያለ ፖርኪን ወደ መጸዳጃው ክፍል ተቃረበ። ፋበር ሌላ ሀሳብ ብልጭ አለለት። ከባቡር ፉርጎዎች መጋጠሚያ ያለችው ትንሽ ስፍራ ትዝ አለችው። ስፍራዋን ማንም መንገደኛ አይፈልጋትም። ነፋስ ታስገርፋለች። ግን ለዚያች ደቂቃ እርሱን ልታታደገው እንደምትችል ተረዳና ከመጸዳጃ ክፍሉ ወጥቶ እየተጋፋ ወደ መጨረሻው በር ሄዶ ከፍቶ ወጥቶ ከዚያች ባዶ ስፍራ ላይ ተቀመጠ። ብርድ ያደነዝዘው ጀመር። የባቡሩ ጩኸት ደግሞ የሚያስፈራ ነበር። ጋደም አለና እንቅልፍ የወሰደው ለመምሰል ሞከረ። ነፍስና ስጋው ይሟገቱበት ጀመር። ብቻ ጥርሱን ነክሶ ፍርሃቱንም ብርዱንም ለመቋቋም ቆረጠ። አንድ ሰው በሩን ከፈት አደረገና "እባክዎ ትኬቱን ያሳዩኝ" ብሎ ተናገረ። ፋበር ጸጥ አለ፣ አልተንቀሳቀሰም። "እስቲ የተኛሽው ቆንጆ እባክሽ ተነሽ" አለ ተቆጣጣሪው። በድምፁ አውቆታል። ፋበር እንደተቆጣ ተመስሎ ተነሳና ጀርባውን ለፖርኪን ሰጥቶ ቆም ብሎ ቆየና ያችን መዘዘኛ ጩቤውን መዞ ዘወር አለና ፖርኪን ከፉርጎ ጋር አጣብቆ ጩቤውን ከጉሮሮ ላይ አስጠጋ። "እንዳትነቃነቅ፣ ያለዚያ እገልሃለሁ" አለው። በግራ እጁ ደግሞ የፖርኪንን ባትሪ ቀምቶ ከፊቱ ላይ አበራበት። ፖርኪን በልበ ሙሉነት ጸጥ ብሎ ቆመለት። "ታዲያስ ቢሊ ፖርኪን አይደለ አንተ? ወታደርነት ልትገባ አልነበረም? ዛሬ ግን የባቡር ተቆጣጣሪ ሆነህ መጥተሃል። ግሩም ነው፣ ተገናኘን" አለው። "ስማኝ ስማ፣ አንተ ነህ እንዴ?" አለ ፖርኪን። "አንተ ርጉም፣ እኔ ነኝ። አዎ ታውቀኛለህ። ለምንድን ነው የምትከታተለኝ?" አለው ፋበር። "ለምን ተከታትዬ እንደመጣሁ አላውቅም። ስማ፣ ፖሊስም አይደለሁም" አለ ፖርኪን። "ደግመህ ልታታልለኝ አትሞክር" አለና ፋበር በጩቤው ወጋ አደረገው። "ስማኝ ሚስተር ፋበር፣ እመነኝ፣ ለማንም አልናገርም። አይቻለሁ፣ ግን በቃ አልተነፍስም" አለ ፖርኪን። ፋበር ጸጥ አለ፣ በጥርጣሬ ተዋጠ። ያ ጩቤውን የደገነበት ወጣት እውነቱን ነው የሚለፈልፈው ወይንስ እንደ እርሱ እያታለለ ይሆን? ነገሩ ውስብስብ አለበት። በዚያች ደቂቃም ነበር ፖርኪን ግማሽ ሰውነቱን ወደ ጨለማው በኩል ዞር ሲያደርግ ፋበር የፈጠረቀው አጨባበጡ ደግሞ እንደ ብረት ጠንካራ ሆነበት። ቢሆንም ሊነጥቀው ሲሞክር ፋበር የጩቤውን ጫፍ ከጉሮሮ ላይ ደግኖ ፖርኪን ሽጉጡን ከኪሱ በመምዘዝ ላይ እንዳለ ፋበር ከነእጁ ያዘውና "ትኬት ተቆጣጣሪዎች እኮ መሳሪያ አይታጠቁም። በል እውነቱን አውጣ፣ ከማን ጋር ነው የመጣኸው?" አለና ፋበር አፋጠጠው። "ሁላችንም መሳሪያ እንይዛለን። ማታ ማታ ከባቡር ውስጥ አደጋ ስለሚደርስ ለመከላከል ብለው ሰጥተውናል" አለ ፖርኪን። ፋበር ሊያምነው አልቻለም። ጉሮሮውን ወቅቶበት የነበረውን ጩቤ ነቅሎ ከዓይኑ ስር ላይ ወጋውና አፉን አፈነው። ቢያጓራም ከባቡሩ ጩኸት በልጦ ሊሰማለት አልቻለም። በእጁም ዓይኑን ያዘ።
ስማ ፖርኪን፣ አንደኛው አይንን ሳልደግመው እውነቱን ንገረኝ፣ ከነማ ጋር ነው የተሰለፍከው? አለ ፋበር። እባክህ ስለፈጠረ ይሁንብህ ማረኝ። ከነማ ጋር ነው የምትሰራው ነው ያልኩህ። ከወታደራዊ መረጃ ክፍል ጋር ነው። ከማን ጋር? ከመንዚስ ወይስ ከማስተርማን ጋር? የአምላክ ያለ ከጎልዲማን ጋር ነው። ጎልዲማን ማን ነው እሱ ደግሞ? እንዴት አወቀኝ? ስለ እኔስ ምን ያወቀው ነገር አለ? ፎቶግራፍን ነው የያዘው። ከማደር አውጥቼ የሰጠሁት ራሴ ነኝ። ምን አይነት ፎቶግራፍ ንገረኝ። በጦር ሰራዊት ውስጥ ሳለ በሰልፍ የተነሳውን። ፋበር ጭንቅላቱ ሲደነዝዝ ተሰማው። ህልውናው ጠቅጠቅ ወዳለ ጨለማ ሲወረውረው ታወቀው። ሰዎች ፎቶግራፉን አግኝተውበታል። መልኩ ተለይቶ መታወቁ ነው። ጩቤውን ከፖርኪን ቀኝ አይን አስጠግቶ እዚህ መሆኔንስ እንዴት አወቃችሁ ብሎ ጠየቀው። እባክህ ስለ እግዚአብሔር ይሁንብህ፣ እባክህ ማረኝ። ነገሩን የደረስንበት ያ የሄድክበት ኤምባሲ ደብዳቤን አመጣልን። በዚያ ጣቢያ በኩልም ልታልፍ እንደምትችል ገመትንና እባክህ እባክህ አይኔን ማረኝ ብሎ ፖርኪን አይኑን በእጆቹ ሸፈነው። አህ ገባኝ። ያ ከሃዲ ያ የተረገመ ያ ፍራንሲስ ነው የሸጠኝ ማለት ነው። የሆነ እሱንና እኔን ለመያዝ ወጥመዳችሁን የዘረጋችሁት የት ላይ ነው ብሎ አፈጠጠው። ግላስኮ ላይ የሚጠብቅ ባቡር እዚያ ሲደርስ ይከበባል አለ ፖርኪን እያቃሰተ። ምን ያህል ሰዎች ናቸው የሚጠብቁኝ ብሎ ጩቤውን ከሽንጡ ላይ ሰካበት። ፖርኪን መልስ ከመስጠቱ በፊት መዝለፍለፍ ሲጀምር ሌሎቹን በገደለበት ስልቱ እርሱንም ዘከዘከውና አጋደመው። ጩቤውንም በሟቹ ሱሪ ጠራረገና ሬሳውን የተኛ ሰው አስመስሎ አጋድሞት በሩን ከፍቶ ወደ መቀመጫው ተመለሰ። ምን ነው ሽንት ቤት ገብተህ ብዙ ቆየ፣ ሰልፍ አለበት እንዴ ብሎ የባቡር ሰራተኛ ጠየቀው። አይ ምን የምበላው ነገርም አግኝቼ ሊሆን ይችላል አለ ፋበር። ምን ምናልባት እንቁላል ደረቅ ሳንዱች ይሁን ብሎ ጠያቂው ሲሄድለት ፋበር እርሱን በመከታተል ላይ ስላሉት ሰዎች ማምሰልሰል ጀመረ። ከሁሉም ከሁሉም ስለ ጎልዲማን ማንነትና ስለ መልካቸውና ስለ ሙያቸው ማስታወስ ጀመረ። ስማቸውን ቀደም ብሎ ሰምቶታል። መልካቸውስ ደብዝዝ አለበት። መነጽር የማይለያቸው ፒፓ መጉረስ የሚያዘወትሩ የአየር ምርምር ይሁን ብቻ ትልቅ ባለሙያ ፕሮፌሰር ናቸው። የጎልዲማን ምንነት አጣርቶ ለማወቅ አንጎሉን ለማስተናገድ ተገደደ። አዎ ነገሮችን ማገጣጠምና ማገናዘብ ጀመረ። ከመስክ ጊዜ ጀምሮ ነበር። ለስለላ ስራው ለንደን እንደገባ በየአቅጣጫው እየተቀበዘበዘ የሚያደርጋቸው ጥናቶች ነበሩት። ጦርነቱም ገና አልፈነዳም ነበር። እንዲያውም አንዳንድ ሰዎችማ ጦርነቱ አውሮፓ ውስጥ ሊነሳ አይችልም ብለው ይከራከሩ ነበር። ፋበር ግን የእነዚህኞቹን ግምገማና ትንቢት የሚደግፍ አልነበረም። የሆነ ሆኖ ጦርነቱ ተነሳም አልተነሳ እርሱ የተላከበትን ተግባር በየዕለቱ ከማከናወን ቸል አላለም ነበር። ለምሳሌ አዳዲስ የተሰሩ የእንግሊዝ ሀገር በዝርዝር የሚያሳዩ ካርታዎች እየለቀመ ወደ ሀገሩ መስደድና የጀርመን የመረጃ ድርጅት የሰበሰባቸው አሮጌ ካርታዎች እንዲለወጥ ማድረግ፣ ጋዜጦች የሚያወጣቸውን ፍሬ ነገሮች እየለቀመ መላክ፣ የሕዝቡን ስሜት መቅሰምና ማገናዘብ፣ አካባቢዎችን ማጥናት፣ እንቅስቃሴዎች መከታተል፣ የእንግሊዝኛ ቋንቋውን ማሻሻል፣ ከከተማዋ የዕለት ተዕለት ኑሮ ጋር መለማመድ የመሳሰሉ ስራዎች ነበሩት። በዚያ ወቅት ትኩረቱን ከጣለባቸውና ካስደነቁት ትዕይንቶች አንዱና ዋናው የካንትቤሪ ካቴድራል ነበር። የዚያን ጥንታዊ ካቴድራል አስደናቂ ጥበባዊ ስራዎች፣ በውስጡ የሚገኙትንም ቅርሶች በጥንቃቄ ለማጥናት ችሏል። ካቴድራሉ የተሰራበትን አካባቢ የሚያሳይ ከአውሮፕላን ላይ የተነሳ ፎቶግራፍም ገዝቶ ወደ ሀገሩ አስተላልፏል። ካቴድራሉን እየተመላለሰ ያተኩርበት በነበረ ጊዜም እንደዚሁ እንደ እርሱ የካቴድራሉን አሰራር ከሚያጠና ከአንድ አዛውንት ጋር ለመገናኘት ችሎ ነበር። ታዲያ ከዕለታት አንድ ቀን ሁለቱም ጎብኚዎች ስለ ካቴድራሉ ስራዎች ትርጓሜ ሲጨዋወቱ በፋበር አገላለጽና ትንተና የተማረኩ አዛውንት ግሩም ትንተና ነው፣ ልክ ነህ በምትለው አይነት ትርጓሜ ተቀርጾ ሊሆን ይችላል። ለመሆኑ የታሪክ ምሁር ነህ ብሎ ጠየቀው። የለም አይደለሁም፣ የቢሮ ሰራተኛ ነኝ። ግን ከሁሉም ነገር በይበልጥ የታሪክ ጽሑፍ ደስ ይለኛል፣ ብዙ ጊዜም አነባለሁ ብሎት ነበር ፋበር። አዛውንቱም ትክ ብሎ እየተመለከተ ብዙ ሰዎች እኮ እንዳንተው ባለ ዝንባሌ ተነሳስተው ጥናታቸውን እየቀጠሉበት ዲግሪም እስከ ማግኘት ደርሰዋል አለ አዛውንቱ። እርሶስ የታሪክ ምሁር ኖት እንዴ ብሎ ፋበር ጠየቀ። በአስተያየቱም ጠንቀቅ ብሎ ነበር። አዎ ነኝ፣ እንዲያው ድከም ብሎኝ ነው እባክህ ብለው እጃቸውም ለሰላምታ ዘረጉለትና ፕሮፌሰር ጎልዲማን እባላለሁ ብለው የተዋወቁት ጊዜ ትዝ አለው። በዚያች ወደ መጨረሻው በተቃረበባት ዕለት በዚያው ባቡር ውስጥ ጨለማውን ተገን አድርጎ በተቀመጠበት ሰዓት ትዝ ያለውም ይህ ነበር። እንግዲያው እንዲህ በድንገት የተዋወቃቸው ሰውዬ የሆኑ የደረሱበትና የሚከታተሉት በዚህ ሀሳብ ተዋጠ። እርግጥ ነው በአጠቃላይ ሰላዮች ሲባሉ የቢሮ ሰራተኞች ነን እያሉ ነው ራሳቸውን የሚደባብቁት። መልካቸው፣ አለባበሳቸውና እነርሱነታቸው ለማድበስበስ ይጠራሉ። የታሪክ ባለሙያዎችስ እንደ እነርሱ ይሆናሉ? አዎ፣ እርግጥ ነው ወታደራዊ የመረጃ ድርጅቶች በርካታ ባለሙያዎችና ምሁራንን ሊያቅፉ ይችላሉ። እነርሱም ቢሆኑ በእድሜያቸው ወጣቶች፣ በባህሪያቸው ቅብጥብጦች፣ ተጋፊዎች ናቸው። ጎዲልማንም ቢሆን አዋቂ ነው፣ ግን እንደ ወጣቶቹ በዚህ ሙያ ሊሰለፍ አይችልም። እንዲያው ጨርሶ በእምነቱና በስራው እንዲያው ካልተለወጠ በቀር። በካቴድራሉ የማስታወቂያ መለጠፊያዎች ላይ ስለ ዳግማዊ ሄንሪ የሕይወትና የሥራ ታሪክ በአንድ ኮሌጅ ውስጥ ንግግር የሚደረግ መሆኑን የሚያበስር ጽሑፍ ተመልክቶ እንደነበር ትዝ አለው። በዚያ ማስታወቂያ መሰረት ወደ ተባለው ኮሌጅ ሂዶ ንግግሩ እንደተከታተለ ትዝ አለው። ተናጋሪውም ጎልዲማን ነበሩ። ባደረጉት ንግግሮች አድማጮች ከልብ እንደተደሰቱም አስታወሰ። እርሱም አድንቋቸው ነበር። ቁም ነገሩን በቀልድ አጣጥሞ የማቅረብ ችሎታቸውን አሞግሶታል። አእምሯቸው ልክ እንደ ጩቤው ጫፍ ሹል እንደነበር አስታወሰ። አዎ፣ በዚያ ምሽት ንግግራቸውን ቢሰማም እንደ ፊተኛው ቀን ሰላምታ ሰጥቶ አላነጋገራቸውም ነበር። ሁኔታቸው ግን ከሕሊናው ተቀርጾበት ኑሯል። ግን እርሱን ለማጥመድ እንዴት ብለው በየት ዙሮ ተሰለፉ? ሕሊናው ተጨነቀ። ወዶ ዘማች ሆኖ ተሰልፎብኛል ማለት ነው። አዎ፣ ይሄው ነው፣ ጠላፊ እርሱ ነው ብሎ ደመደመ። እውነቱን ነው። ወዶ ዘማች ሆነው ተሰልፈዋል። በወዶ ዘማችነታቸው ስህተት ሰሩ። ቢል ፖርኪን ብቻውን ማሰማራት አልነበረባቸውም። ፋበር የማያውቀው ሌላ ሰው አብሮት ሄዶ ቢሆን ኑሮ ፋበር ባልገደለው ነበር። ባለሙያ ሰላይ ቢሆን ኑሮ ያን ስህተቱን ባልሰሩ ነበር። ፋበር ከፕሮፌሰሩ ጋር የተዋወቀበትን ትዝታውን አቆመና ከተጠመደበት ወጥመድ እንዴት ለማምለጥ እንደሚችል ማንሰላሰል ጀመረ። ግላስኮ ከተባለው ጣቢያ እንደሚጠብቁት ፖርኪን ነግሮታል። ለምን እዚያ ይጠብቁኛል ብሎ ራሱን ጠየቀ። ዩስተን ከተባለው ጣቢያ ማጣራት ጀምሮ ከሆነ ወደ ኢንቨርንስ እንደተሳፈረ ሊደርሱበት ይችላሉ። እንግዲህ ፋበር ኢንቨርንስ የመጨረሻው መዳረሻው መሆኑን ከተረዳ ወደ ሊቨርፑል ሊሄድ እንደሚችል ይተማመናሉ። ሊቨርፑል ደግሞ ወደ አየርላንድ የሚሄዱ የንግድ ጀልባዎች ለማግኘት የሚመች እንደሚሆንለት የተረጋገጠ ይሆናል። ያም ሆነ ባቡር መቆም ጀመረ። ፋበርም ከወንበሩ ተነሳና እቃውን ይዞ ወደ ትኬት መሸጫው ክፍል ሄደ። ሊያመልጥ የሚችልበትን ዘዴ እንዲያፈልቅለት አይምሮ ማስገደር ጀመረ። ቢል ፖርኪን በጩቤ እየወጋ ሲያሰቃየው በነበረበት ደቂቃ ከፊቱ ላይ ያስተዋለው ምን ነገር ነበር? ጥላቻ፣ ፍርሃት፣ ስቃይ አላየበትም። ግን ትርጉሙ ምን ነበር? ድል አድራጊነት ተሰምቶት ይኑሮ ይሆን? ፋበር የትኬት መሸጫውን ክፍል ወጣ አለና የአካባቢውን ሁኔታ ተመለከተው። አንድ ባርኔጣ የደፋ የዝናብ ካፖርት የደረበ ወጣት ከትኬት መሸጫው አጠገብ ቆሟል። ለንደን ውስጥ በላክስተር አደባባይ የተመለከተው ወጣት መሆኑን ተገነዘበው። ያን ጊዜ ከዚያ ጀርመናዊ ሰላይ ጋር ለመገናኘት ወደዚህ አደባባይ ሲሄድ ያንን ወጣት አተኩሮበት ነበር። ወጥመዱ የተጠመደው እዚያ ጣቢያ መሆኑን ተረዳው። ወዲያው ፋበር ከመንገደኞቹ መካከል ገባ። ያ ሲጠባበቀው የነበረ ወጣት ግን አላስተዋለው። ፋበር ከመንገደኞቹ ጋር ተቀላቅሎ ትንሽ ራመድ ራመድ ካለ በኋላ እንደገና በመንገደኞቹ መሃል እየተሽሎከለከ ወደ ባቡሩ ተመልሶ ገባ። ያ የዝናብ ካፖርት የደረበ ተጠባባቂው ከባቡሩ እየወረዱ ወደ ጣቢያው አዳራሽ ሲገቡ በነበሩ መንገደኞች ላይ አፍጥጧል። ፋበርን ወደ ባቡሩ ሲገባም አላየውም። ፋበር ከባቡሩ ውስጥ ተደብቆ የሚሆነውን ሁሉ መመልከት ጀመረ። መንገደኞቹ በሙሉ ከባቡሩ ወጥተው እንደሄዱ ያ ተጠባባቂው ወጣት ወደ ትኬት ቆራጩ ሄዶ በችኮላ መነጋገር ጀመረ። ትኬት ቆራጩም ራሱን ያወዛውዛል። ተጠባባቂው አጠንክሮ ይከራከራል። ቆይቶ ወደ አንድ አቅጣጫ ዞር ብሎ እጁን አውለበለበ። በጨለማው አቅጣጫ አድፍጦ የነበረ የፖሊስ መኮንን ወደ ትኬት ቆራጩ ሄዶ ንግግር ጀመረ። የባቡር ጣቢያው ባለስልጣንም ወደ እርሱ ሄዶ ተቀላቀለ። የባቡር ዘዋሪና ረዳቱም ከባቡራቸው ወጥተው ወደ ትኬት መሸጫው ክፍል ሄዱ። እዚህ አካባቢ በርካታ እጆች እየተውለበለቡ፣ በርካታ ራሶች ወዲያና ወዲህ ሲወዛወዙ ነበር። በመጨረሻው የባቡር ጣቢያው ሰራተኞች ተስፋ በመቁረጥ ስሜት እጆቻቸውን እያራገቡ ራሶቻቸውን እያላጉ ከየነበሩበት እየወጡ መሰባሰብ ጀመሩ። ፖሊሶቹም እየተጠቃቀሱ ወደ ጣቢያው መሰብሰቢያ ስፍራ አመሩ። የባቡሩ ሰራተኞች ወደ ሻይ ቤት ሲገቡ፣ ፖሊሶቹ ደግሞ ባቡሩን ለመፈተሽ እቅድ ማውጣት ጀመሩ። ያን ሁኔታ ፋበር የሚረዳበት አጋጣሚ ፈጠረለት።
ከነበረበት ክፍል ሹልክ ብሎ ወጥቶ በደረቱ እየተሳበና እየተንፏቀቀ ፉርጎቹን ተከልሎ ወደ ባቡሩ ጫፍ ቢያመራ ማንኛቸውም ሊያዩት እንደማይችሉ ለማመዛዘን ቻለ። ሹልክታውንም ጀመረው። እርግጥ ነው ቢል ፖርኪን ሊከታተለው አይችልም። ሌላ ደግሞ ከመቅጽበት የሚያውቀው እንደማይኖር አረጋግጧል። ፍሬድሪክ ብሎጅም ከነበረበት እንደሆነ ያ ሾተላይ ሰላይ ከእጃቸው ለማምለጥ እንደሚችል በሐሳቡ ማረጋገጥ ጀምሯል። ፖሊሶቹ ሁለት ሁለት እየሆኑ ወደ ባቡሩ በመግባት ፉርጎቹን ሁሉ ለመፈተሽ ሲገቡ የቢሊ ፖርኪን መሰወር ደግሞ ብሎጅን ማሳሰብ ጀምሯል። ፈጥኖ ሳይወጣ የቀረበት ብዙ ምክንያቶች ሊኖሩት እንደሚችሉ ብሎጅ ተገንዝቧል። እርግጥ ነው ያን መዘዘኛ ሰላይ ለመፈጥረቅ ጓጉቷል። እርግጥ ነው በቂ ምክንያቶችም አሉት። የጦርነቱ ድል ሂትለር እንዳይቀማቸው ሲሉ ሰላዮቹን ሁሉ ለቃቅመው ዳይናዳል ብቻ እየተሽለኮለኩ አስቸግሯቸዋል። በዚያች ዕለት እጁን በሰንሰለት ለማሰር የቸኮለባቸው ሌሎች ምክንያቶች አሉት። ፕሮፌሰሩን ለማስደሰት፣ የአምስቱን ጠረፍ ጠባቂዎች ደም ለመበቀል፣ የባለቤቱን የክርስቲናን ሕይወት የቀጩበትን ወንጀለኞች ሰላይ አንቆ የእነርሱንም ዓላማ ለማክሸፍና የራሱ ሙያ የጠየቀውን ግዳጅ ከግብ ለማድረስ ሲል ነበር። እንደዚህ አጓግቶና አቋምጦ ከባቡሩ ውጭ ቆሞ ወደ ባቡሩ የገቡ ፖሊሶች አንቀው የሚያመጡለትን የመረረ ጠላቱን አይኖች ለማየት በሚጠባበቅበት ሰዓት አንድ ፖሊስ ከባቡሩ በር ብቅ አለና "ጌታዬ፣ ትሰማኛለህ ጌታዬ?" ብሎ በእጅ ምልክት ጠራው። "ምንድን ነው? ምንድን ነው?" እያለ እየሮጠ ሄደለት። "ምናልባት ፖርኪን የሚባለው ሰራተኛችሁ ይሆን?" "ምንድን ነው የምትለው?" ብሎ ወደ ባቡሩ ገባ። "ራስህ ልታየው የሚያስፈልግ ነገር አጋጥሞናል" ብሎ ፖሊሱ ባትሪውን እያበራለት ብሎጅን ይዞት ወደ ውስጥ ገባ። የፉርጎ መጨረሻ በር ከፍቶ አስገባውና የወደቀውን ሰው አሳየው። ብሎጅ ከፖሊሱ ባትሪውን ተቀብሎ በርከክ አለና የወደቀውን ሰው ከአንገቱ ቀና አድርጎ በባትሪው ብርሃን ተመለከተው። "ያምላክ ያለ!" ብሎ ጮኸ። "ፖርኪን አይደለም እንዴ?" ብሎ ፖሊሱ ጮኸ። ብሎጅ አንገቱን ደፋ ቀና እያደረገ አረጋገጠለትና ቀስ እያለ ከተንበረከከበት ተነስቶ "በዚህ ባቡርም ሆነ በዚያኛው ባቡር ላይ ተሳፍረው የነበሩትን ሁሉ መመርመር አለብን። የምንጠራጠረው ሰው ካጋጠምንም ጠበቅ ላለ ጥያቄ እንይዘዋለን። እንደሚመስለኝ ግን ወንጀለኛው ቀደም ብሎ ዘሎ ሳይጠፋ አይቀርም። ያም ሆነ ይህ ጥብቅ ክትትል ይደረጋል" ብሎ ከባቡሩ ወረደና ወደ አዳራሹ ሄደ። ፈታሾቹም ከባቡሩ እየወጡ ወደዚያው ሄዱለት። ከመካከላቸው ስድስቱን መርጦ ለሚቀጥለው አሰሳና ምርመራ መደባቸው። "የባቡሩን ክፍሎች፣ የመጸዳጃ ክፍሎች፣ የሞተሩን ክፍል፣ ጣራውንም ሆነ ስሩን እንደዚሁ አካባቢውን በጥብቅ ፈትሹልኝ" ብሎ ትዕዛዝ እንደሰጠ አንድ መንገደኛ ሰውዬ ጠጋ ብሎ "ይቅርታ ይቅርታ" ብሎ ለመናገር ፈቃድ ጠየቀ። "ምንድን ነው? ምን ሆናል?" አለ ተቆጣጣሪ። "አንድ ሰው ለመያዝ ነው የምትፈልጉት? በምን ምክንያት ትጠይቃለህ? የምትፈልጉት ሰውዬ አንድ ረዘም ያለ ነው እኮ። ለምንድን ነው የምትጠይቀን?" ብሎ ተቆጣጣሪ ወደ መንገደኛው ጠጋ ሲል ብሎጅ ጣልቃ ገባና "አዎ ረዥም ነው፣ በል ንገረን" አለው። "እንግዲያውም አንድ ረዘም ያለው ሰውዬ ከባቡሩ ዘሎ ወርዶ ወደ ሰሜን አቅጣጫ ሲሄድ አይቼዋለሁ" አለ። "ምን ያህል ጊዜ ይሆናል?" "ባቡሩ ከጣቢያው እንደገባ ከ1 ወይም 3 ደቂቃዎች በፊት ይመስለኛል። ከወረደ በኋላ እንደገና ተመልሶ ገባ። ወዲያው ደግሞ ወረደና ከባቡሩ ፊት ሄድ ብሎ ከእቃ መጫኛው ፉርጎ ላይ ወጣ። የሚያስደንቀው ደግሞ የእጅ ሻንጣም አልያዘ እና እኔም ተጠራጥሬ ነበር ምናልባት" አለ መንገደኛው። "ኳስ መሆኑ ነው እንዴ?" አለ ተቆጣጣሪ። "እዚህ እንዳጠመርንበት ሳይረዳው አልቀረም ማለት ነው። ግን እንዴት ሊደርስበት ይችላል? እኔን አያውቀኝም። ፖሊሶቹም አድፍጠው ነበር። እንዴት አድርጎ ሊደርስበት ይችላል?" አለና ብሎጅ አብሮት ከነበሩት አንድ በአንድ መመልከት ጀመረ። "አንድ የሚጠራጠርበት ነገር አጋጥሞት ይሆናል። ቢሆን ነዋ። እኛ በአንድ አቅጣጫ ስንጠባበቀው እርሱ በሌላ አቅጣጫ አመለጠን ማለት ነው። ምናልባት ሰዎቻችን አይተውት ይሆን?" አለ ብሎጅ። "ታይቶማ ቢሆን ኖሮ ያን ያህል ጊዜ ባልጠበቀ ነበር" አለ ተቆጣጣሪው ትከሻዎቹን እያስጨፈረ። ቀጠል አድርጎ "ያም ሆነ አካባቢውን እናስሳለን፣ ከተማዋንም እንበረብራታለን፣ ጀልባዎቹንም እንከታተላለን" ሲል የፖሊሱ ተቆጣጣሪ "ፍጠኑ፣ ሊደረግ የሚገባውም ይኸው ነው" አለ ብሎጅ። በሀሳቡ ግን ፋበርን ሊይዙት እንደማይችሉ ያምሰለስል ነበር። ያ ባቡር ከአንድ ሰዓት በላይ ቆሞ ቆይቶ ጉዞውን እንዲቀጥል ከታዘዘ በኋላ ሰራተኞቹ ወደ ውስጥ ሲገቡ ይለዋወጡ የነበረውም ጭውውት ፋበር በመጠኑ ሊሰማቸው ችሏል። ለባቡሩ መንቀሳቀሻ የተጫነውም ከሰል ሰርስሮ ከውስጥ ገብቶ ተኝቷል። ለነገሩ ፖሊሶቹም በዚያ በተቆለለ የከሰል ክምር ላይ ወጥተው ነበር።
ለደቂቃዎች ያህል ቆመው ሲያዳምጡ ቆይተው ወረዱ እንጂ አልቆፈሩም። የባቡሩ ዘዋሪና ረዳቶቹ ወደ ሞተሩ ገብተው ቱፍ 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 አሰኝተው ማንቀሳቀስ እንደጀመሩ ፋበርም ከከሰሉ ክምር ውስጥ እንደሆነ እፎይታ ተሰማው። ባቡሩ ጉዞውን ቀስ በቀስ እንደጀመረ ግን ከከሰሉ ውስጥ ለመውጣትና ዘሎ ለመውረድ ተመኝቶ ነበር። ግን በአካባቢው ጠባቂዎች ሊኖሩ ስለሚችሉ ሊያዩኝ ይችላሉ ብሎ በከሰሉ ውስጥ እንደተቀበረ ለመጠነኛ ርቀት መጓዙን መረጠ። ከሆነ ቦታ ቢወርድም ደግሞ በቀላሉ ከትኩረት ውስጥ ሊገባ እንደማይችል እያመነበት ሄደ። ልብሱም ሰውነቱም ፍጹም ጥቁር ሆኗል። ስለዚህ የጎ ብርሃን የሚያንጸባርቀው ክስተት እንደ እርሱ ያለውን ጥቁር ወለል አድርጎ ለማሳየት እንደማይችል እርግጠኛ እየሆነ ሄዷል። በዚህም እምነቱ ጸናበትና ከላዩ ላይ የተከመረውን ከሰል ፈነቃቅሎ ከመቃብር ወጣ። ንጹሕን አየር ከማገም በኋላ ከባቡሩ ሊወርድ የሚችልበትን ብልሃት ማንሰላሰል ጀመረ። መሬትና ጨለማ እየተላቀቁ የጎ ብርሃን ደመቅ እያለ መምጣት ሲጀምር ፋበር ሰውነቱና ልብሱ ማየት ጀመረ። በከሰል አዋራ ተሸፍኗል። ከከሰል ማክሰያ ጉድጓድ የወጣ ይመስላል። እንግዲህ ከባቡሩ ላይ ከወረደ ሰውነቱን ታጥቦ ልብሱን መለወጥ የመጀመሪያው ተግባሩ እንደሚሆን አረጋገጠ። ባቡሩ ፍጥነቱን ቀጥሎ ፋብሪካዎች፣ ዕቃ ቤቶችና መደዳውን የተሰሩ ትንንሽ ቤቶች እያለፈ መጓዙን ከከሰል መጫኛው ጋሪ ላይ እንደሆነ ተመለከተ። እርሱም ስለሚቀጥለው እርምጃ ከሚወስንበት ደቂቃና ሁኔታ ላይ መድረሱን ተረዳው። ባቡሩ ከሌላ ጣቢያ ከመድረሱና የንጋቱን ብርሃን እየጨመረ ከመምጣቱ በፊት ከደረሰበት ቦታ ወርዶ ሌላ መጓጓዣ ፈልጎ ወደ አበርዲን ምስራቃዊ የባህር ጠረፍ መጓዝ እንደሚገባው አረጋገጠ። ግን የባቡሩ ፍጥነት የሚገታበትን፣ እርሱም ዘሎ ሲወርድ የማይታይበትን፣ ከተቻለም ሰውነቱን ታጥቦ አንድ መኪና ሰርቆ ለማምለጥ የሚችልበትን አጋጣሚ ማስላት ጀመረ። በዚያ ላይ እንዳለ ደግሞ ዝናብ መጣል ጀመረ። ያም ሁኔታ እዚያው እንዳለው ወደ በረዶነት ሊለውጠው እንደሚችል ተገነዘበውና ዘሎ በመውረዱ ቆረጠበት። ግን የባቡሩ ፍጥነት ደግሞ አላመቸውም። ስለዚህ ከከሰል መጫኛው ጋሪ ወደ ሞተሩ አካባቢ ተሸጋግሮ አሽከርካሪውን ከነረዳቱ ገድሎ ባቡሩን በቁጥጥሩ ስር ለማድረግ አሰበ። በመካከሉ የባቡሩ ፍጥነት መቀነስ ጀመረለት። ምክንያቱን ለማወቅ ቀና ብሎ አካባቢውን ሲመለከት የባቡሮች መተላለፊያ መጋጠሚያ ላይ መድረሱን ተመለከተ። አካባቢው ገጠር ነበር። ባቡሩን ያስቆመውንም የትራፊክ ምልክት አየ። ባቡሩ ቆሞ ሌሎች ባቡሮች ካሳለፈ በኋላ ቀስ እያለ እልፍ እንዳለ ፋበር ዘሎ ወረደና ከሀዲድ ዳር በነበረው ሳርና ቁጥቋጦ መካከል ገብቶ ተኝቶ አደፈጠ። ባቡሩ ራቅ እንዳለለትም ከተኛበት ተነስቶ ቆመ። አካባቢውን ሲቃኝ አንዲት ትንሽ ጎጆ ተመለከተ። ጎጆዋ የባቡር ማስተላለፊያው ትራፊክ መኖሪያ ናት። ወደዚያች ቤት እየገሰገሰ ሄደና በስተጓሮ በኩል ሰተት ብሎ ገባ። የፈለገውንም አገኘ። ቤቷ መታጠቢያ ቤት ነበራት። ፎጣና ካፖርትም ተሰቅሏል። ፊቱን ተጣጥቦ ልብሱን አራገፈ። ቀጥሎም የውስጥ ልብሶቹን አጣጠበ። የጦር ሰፈሩን ፎቶግራፍ ያነሳው ፊልም ወይም ቅሪትና ጩቤውም ባስቀመጣቸው ማህደር እንዳሉ ናቸው። የውስጥ ልብሶቹን ለባብሶ በመታጠቢያ ክፍል ተሰቅሎ የነበረውም የባቡር አስተላላፊውን ሰራተኛ ኮትም ደርቦ የራሱን ኮት ትቶለት ወጣ። አሁን የቀረው ተሽከርካሪ የማግኘቱ ጉዳይ ነበር። አዎ፣ ያ ባቡር አስተላላፊ ባይስክል ነበረው። ከቤቱ በስተ ግንባር አቁሟታል። ፋበር ከጓሮ እልፍ ብሎ ወደ ቤቷ በር ሄደ። ባይስክሏንም አገኘ። ግን ተቆልፋ ነበር። በጩቤው ጫፍ ቁልፉን አላቀቀና እየጋለበ ሸመጠጠ።